የወንድም ሱዳን ሕዝብ ችግር የእኛም ችግር፣ ሰላማቸውም ሰላማችን በመሆኑ ለሱዳን ሕዝብ እፎይታና የብልጽግና ጉዞ ዛሬም እንደ ትላንቱ ከልብ እንሰራለን ሲሉ ጠቅላይ ሚኒስትር ዶክተር አብይ አህመድ ገለጹ። ጠቅላይ ሚኒስትር ዶክተር አብይ አህመድ በዛሬው ዕለት በሱዳን ይፋዊ የስራ ጉብኝት አደረጉ። ጉዞው ጠቅላይ ሚኒስትሩ ለሱዳን መረጋጋት የሚያከናውኑት ጥረት ቀጣይ እርምጃ መሆኑን የጠቅላይ ሚኒስትር ጽሕፈት ቤት አስታውቋል። ለኢትዮጵያ ብሉ ኢኮኖሚ ስትራቴጂ ትግበራ አስፈላጊውን ድጋፍ እንደሚያደርግ የምስራቅ አፍሪካ የልማት በይነ መንግስታት ድርጅት ኢጋድ አስታወቀ። የኢትዮጵያ ብሔራዊ የብሉ ኢኮኖሚ ስትራቴጂ ማስፈጸሚያ የድርጊት መርሃ ግብር ግምገማ ተካሂዷል። ወጣቶች የመነጋገርና የመደማመጥ ባህልን በማጎልበት በሀገራዊ ምክክሩ ሚናቸውን እንዲወጡ የሀገራዊ ምክክር ኮሚሽን ዋና ኮሚሽነር ፕሮፌሰር መስፍን አርአያ ጥሪ አቀረቡ። በኢትዮጵያ የተለያዩ ከተሞች ከንቲቦች በአዲስ አበባ ከተማ የኮሪደር ልማት ስራን ጎበኙ። የኮሪደር ልማቱ ከተሞችን ለአገልግሎት ምቹ ከማድረግ ባሻገር ጽዱና ውብ ከተማ ለመፍጠር ያስችላል ሲሉ ከንቲባ አዳነች አቤቤ ገልጸዋል።